እንደ እግዚአብሔር ቅዱስ ፈቃድ ለተወሰነ ደቂቃ የምንማማርበት የመጽሐፍ ቅዱስ ቃል የእግዚአብሔር ቃል በትንቢተ አሞጽ ምዕራፍ 4 ቁጥር 12 ላይ ያለ ኃይለ ቃል ነው። ኃይለ ቃሉ አምላክህን ለመገናኘት ተዘጋጅ የሚል ነው። በዚህ ኃይለ ቃል የምንማማረው እግዚአብሔር አምላካችን እግዚአብሔር አባታችን ወደ ሕይወታችን ወደ ቤታችን ሲመጣ ሳንዘጋጅ እንዳያገኘንና ከእግዚአብሔር ማግኘት የሚገባንን ነገር እንዳናጣ ግንዛቤ ለማስጨበጥ ነው፣ ለማስተማር ነውና አምላካችን እግዚአብሔር የቃሉ ባለቤት የተሰወረውን ገልጦ የረቀቀውን አጉልቶ ምስጢርን ከእዝነ ልቦና አዋህዶ ለንስሐ ለክብር የሚያበቃ እኛንም በምንሰማው ቃል እንድንባረክ እንድንለወጥ ይርዳን። አምላክህ እግዚአብሔርን ለመገናኘት ተዘጋጅ። ከደቂቀ ነቢያት አንዱ የሆነው ነቢዩ አሞጽ የተናገረው ቃል ነው። ነቢያት አምላካችን ለአዳም በገባው ቃል ኪዳን መሰረት ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን የሚያድንበት ጊዜው እንደቀረበና ይሄንንም ደግሞ የሰው ልጅ ለመቀበል ራሱን እንዲያዘጋጅ ነቢያት የማዘጋጃ ትምህርት ያስተማሩ ናቸው። የወደፊቱን ትንቢት እየተናገሩ ሰው ራሱን እንዲያዘጋጅ ያስተማሩ ናቸው። የመጨረሻው ነቢይ የመጀመሪያው ሐዋርያ የምንለው እንኳ መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ላይ እንዲህ እያለ ነው የሰበከው። እነሆ በምድረ በዳ ነው ያለው የአዋጅ ነጋሪ ቃል፣ እነሆ በምድረ በዳ እየጮኸ ተራራው ዝቅ ይበል፣ ዝቅ ያለውም ደግሞ ይስተካከል እያለ የሰው ልጅ ክርስቶስን ለመቀበል እንዲዘጋጅ የማዘጋጃ ትምህርት ነው ያስተማረው። ቤተ ክርስቲያን ደግሞ ዛሬ ንስሐ እንድንገባ ሥጋ ወደሙ እንድንቀበል የእግዚአብሔርን መንግሥት እንድንወርስ ከክፋት እንድንወጣ በቅድስና እንድንኖር በወንጌል የሰው ልጆችን ሕይወት ታዘጋጃለች እና ይሄ ነቢዩ አሞጽ ያስተማረው ትምህርት ለጊዜው ለሰማርያ ነው። እንግዲህ ሰማርያ እጅግ የምታምር የተወደደች ተመልካቹን ሁሉ የምትማርክ ገና ሲያዩዋት ሰመርናሃ ወደድናት ያሏት ከተማ ናት። ነገር ግን በዛች በከተማይቱ የሚኖሩ ሰዎች ሕይወታቸው እግዚአብሔርን ደስ የሚያሰኝ ባለመሆኑ ያችን የተወደደች ከተማ መልኳን ቀየሯት። ስሟ ያማረ የተወደደ ሆኖ እያለ ታሪኳ የተበላሸ፣ የጎደፈ፣ የቆሸሸ ከስሟ ጋር አብሮ የማይሄድ ሆነ። ዛሬ የዛሬቱ ሰማርያ ኢትዮጵያ ናት። ምክንያቱም ኢትዮጵያ በቅዱስ መጽሐፍ ከ40 ጊዜ በላይ ስሟ የተጻፈ እጆቿን ወደ እግዚአብሔር የዘረጋች አገሪቱ አገር እግዚአብሔር ሕዝቧ ሕዝበ እግዚአብሔር የተባለላት ሀገር ናት። ነገር ግን እንዲህ ተብሎ የተነገረላት ሀገር በመጽሐፍ ቅዱስ እግዚአብሔር እስራኤልን ሲገስጽ እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን ብሎ እንዲህ በተወደደ በአማረ ቃል የመሰከረላት እንደ ሰማርያ የተወደደችው ከተማ ሀገር የቅዱሳን መናኸሪያ የሆነችው የታሪክ አምባ የሆነችው አገር ዛሬ በእኛ ማንነት፣ በእኛ ሕይወት፣ በእኛ ጉስቁልና ያ ስሟ ያ ታሪኳ እንደተነገረላት ሆኖ አልተገኘም። ስለዚህ ሰማርያን ይላል ነቢዩ አሞጽ በምዕራፍ 4 ቁጥር 1 ላይ በሰማርያ ተራራ የምትኖሩ ድሆችን የምትበድሉ ችጋረኞችንም የምታስጨንቁ ጌቶቻቸውንም አምጡ እንጠጣ የምትሉ እናንተ የባሳን ላሞች ሆይ ይህንን ቃል ስሙ። ጌታ እግዚአብሔር እናንተን በሰልፍ ዕቃ ቅሬታችሁንም በመቃጥን የሚወስዱትን ቀን እነሆ በላያችሁ ይመጣል ብሎ በቅዱስነቱ ምሏል ይላል። እግዚአብሔር የሚመጣው በዚች በሰማርያ ላይ ሊፈርድባቸው ሕይወታቸው ደስ ስላላሰኘው፣ ስለዚህ ምን አለ? አምላካችሁ እግዚአብሔር ይመጣል፣ አምላካችሁን ለመገናኘት ተዘጋጁ፣ ተዘጋጁ። ለዚህ እኛ ዝግጅት ያስፈልጋል። እግዚአብሔርን ለመቀበል፣ እግዚአብሔርን ያህል ጌታ፣ እግዚአብሔርን ያህል አባት ለመቀበል ከጥፋታችን፣ ከስህተታችን፣ ከተበላሸ ሕይወታችን ወጥተን ልንቀበለው፣ እኛ ብንስተካከልም ባንስተካከልም የእግዚአብሔር መምጣት የማይቀር ነው። የእግዚአብሔር መምጣት የማይቀር ነው። ወደ እያንዳንዳችን ሕይወት እግዚአብሔር ይመጣል፣ ይመለከታል። ግን እግዚአብሔር ሲመጣ ወደ እኛ ሕይወት፣ ወደ እኛ ቤት እግዚአብሔር ሲመጣ በምን አይነት ሁኔታ ነው የምንቀበለው? በብሉይ ኪዳን በሐዲስ ኪዳን እግዚአብሔርን በሕይወታቸው እግዚአብሔርን በቤታቸው የተቀበሉ ሰዎች በቅዱስ መጽሐፍ ተጽፎልናል። የተጻፈው ሁሉ እንመከርበት እንገሰጽበት ዘንድ ነውና የተጻፈው። በዚህ ሕይወታችንን ልናስተካክል ይገባል። አብርሃም አባታችንን እንመልከት። በቤቱ ሥላሴን ተቀብሎ አስተናግዷል። ሥላሴን ተቀብሎ በቤቱ ለማስተናገድ የበቃው አብርሃም የተዘጋጀ ማንነት ስለነበረው ነው። ሕይወቱ የተዘጋጀ ሥላሴን ለመቀበል የተዘጋጀ ሕይወት ስለነበረው ነው። አምልኮተ ጣዖትን ከሕይወቱ አስወጥቷል። የጣዖቱን ቤት አቃጥሏል። ዓለም በሱ ዘንድ የተናቀች ሆናለች። ስለዚህ የአብርሃም ልብ፣ የሳራ ልብ፣ የአብርሃም ድንኳን፣ የእነዚህ ሰዎች ሕይወት ሥላሴን ለመቀበል ዝግጁ ስለሆነ ሥላሴ በአብርሃም በር ላይ ተቀምጠው ሲመለከት አብርሃም ሩጦ ሄዶ ወደ ቤቴ ግቡልኝ አለ። ባልተዘጋጀ ቤት ሲሆን እኮ እነዚህ ሰዎች ይመጡብኝ ይሆን፣ ወደ ቤት እንግባ ይሉኝ ይሆን? ያስጨንቃል እኮ። አብርሃም ግን በመጨነቅ አይደለም ወደ ቤቱ የጋበዛቸው፣ ለማስመሰልም አይደለም ወደ ቤቱ የጋበዛቸው። በዘፍጥረት 18:1 ጀምሮ ስናነብ ደስ እያለው ሩጦ እግራቸውን አጥቦ አዝሎ ወደ ቤት ያስገባል። ይሄንን ሁሉ ለማድረግ የተዘጋጀ ማንነት ነበረው። አብርሃም እንዲህ አይነት ማንነት ስለነበረው ወደ ቤቱ ሥላሴ ሲገቡ በተዘጋጀ ማንነት ውስጥ ሥላሴን ሲቀበል ፍጹም በረከትና ያገኘው። ሕይወቱ የተባረከ፣ ቤቱ የተባረከ፣ ጎዶሎ የሞላ ነው የሆነው፣ የሞላ ነው የሆነው። ስለዚህ የእኛም ቤት በዚህ መልኩ እንደ አብርሃም ሥላሴ በአካል እንኳ መቀበል ባንችል በነዳያን ላይ አድረው በተቸገረው ላይ አድረው ቤታችንን እንዲባርኩት ቤታችን የተዘጋጀ መሆን አለበት። ሎጥን እንመልከት። እንግዶች ተቀበልኩ ብሎ፣ ሰዎችን ተቀበልኩ ብሎ መላእክትን በቤቱ በእንግድነት ተቀብሏል። የሎጥ ዘመን ደስ የሚያሰኝ ዘመን አልነበረም። የሎጥ ዘመን፣ በዛን ዘመን የነበሩት ሰዎች እግዚአብሔርን ደስ የሚያሰኙ አልነበሩም። ሕይወታቸው እጅግ የከፋ፣ በዛን ዘመን የተጀመረው ኃጢአትና ርኩሰት እስካሁን ድረስ ዓለምን እንዳረከሰ የሚኖር ማንነት ነው የነበራቸው። ግን ከዛ ከሚያረክሰው ሕይወት ራሱን የጠበቀ ሎጥ፣ እግዚአብሔርን በማምለክ ብቻ ይኖር የነበረ ሎጥ፣ ሕይወቱም ቤቱም እግዚአብሔርንና የእግዚአብሔር ሰዎችን ለመቀበል የተዘጋጀ ስለነበር ከከተማው ሁሉ መላእክቱ ሲላኩ የሄዱት ወደ ሎጥ ቤት ነው። እርሱም በቤቱ እነዛን ቅዱሳን መላእክት ሲቀበል ያለምንም ጭንቀት፣ ያለምንም ፍርሃት በፍጹም ደስታ ነው የተቀበላቸው። መላእክቱን ደስ እያለ ለጥፋት የተላኩ ሰዎች ወደ ቤቱ መጥተው እነዛን እንግዶች በቤት ውስጥ የገቡትን እንኳ አውጥተህ ስጠን ሲሉት ስለ እነሱ ፋንታ ልጆቼን እሰጣለሁ እንጂ በጭራሽ እንግዶቹንማ አሳልፌ አልሰጥም ብሎ የእግዚአብሔር ሰውነቱን ለሌላው ምን ያህል ለሌላው ሕይወት መጨነቁን የሚያሳይ ዝግጅት ነው የተዘጋጀው። እስከዚህ ድረስ ስለነዛ ሕይወቱን ስለነዛ ልጆቹን አሳልፎ እስከ መስጠት ድረስ የተዘጋጀ ነበር። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 24 ቁጥር 15 ላይ እኔና ቤቴ አለ ኢያሱ፣ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ዛሬ ምረጡ ነው ያለው። እኔና ቤቴ እግዚአብሔርን እናመልካለን። ሰው እዚህ ድረስ ነው እንግዲህ ሲዘጋጅ፣ እግዚአብሔርን ለመቀበል ሲዘጋጅ፣ በቤቱም ይዘጋጃል፣ በሕይወቱም ይዘጋጃል፣ በነፍሱም ይዘጋጃል፣ በስጋውም ይዘጋጃል። ዛሬ አንዳንዶቻችን በስጋችን እግዚአብሔርን ለመቀበል እንዘጋጃለን። ነጭ ለብሰን ታጥበን በእግዚአብሔር ፊት በስጋችን ተዘጋጅተን እንቆማለን። የነፍስ ዝግጅት ግን ሊጎለን ይችላል። ስለዚህ የዚህ ትምህርት ዓላማ ክርስቲያኖች በነፍሳቸውም በስጋቸውም በቤታቸውም በሕይወታቸውም እግዚአብሔርን ለመቀበል መዘጋጀት እንዲኖርባቸው ነው። ኢያሱ ይሄንን ያለው በምርጫ ያስቀመጠው እርሱ እግዚአብሔርን ለመቀበል፣ እግዚአብሔርን ለማምለክ፣ ለእግዚአብሔር ብቻ ለመገዛት ተዘጋጅቶ ባለበት ሰዓት ብዙ ያልተዘጋጁ ሰዎች ስለነበሩ ነው። ዛሬም ቢሆን ዓለም ሁሉ እግዚአብሔርን ያመልካል ማለት አይደለም። እግዚአብሔርን ይቀበላል ማለት አይደለም። ነገር ግን እኛ የመጣነውም ቢሆን በተገቢው መልኩ እግዚአብሔርን ለመቀበል፣ እግዚአብሔርን ደስ በሚያሰኝ መልኩ እግዚአብሔርን ለመቀበል መዘጋጀት አለብን። መዘጋጀት አለብን። በቅዱስ መጽሐፍ እጅግ ደስ ደስ የሚያሰኙ ታሪኮች ተጽፈዋል። በሉቃስ ወንጌል ምዕራፍ 19 ቁጥር 1 ላይ በኢያሪኮ የሚኖር አንድ ሰው ነበረ ይላል። ዘኬዎስ የሚባል ሰው፣ እጅግ የሚደንቅ ሰው፣ እግዚአብሔርን ለመቀበል ምን ያህል እንደደከመ፣ ምን ያህል እንደተዘጋጀ የሚያሳይ ታሪክ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌልን በሕዝቡ መካከል ሊያስተምር እንደወጣ ባወቀ ጊዜ ዘኬዎስ የተባለው ሰው ወደዛ ጉባኤ ሄደ ይላል። ዛሬ በዚህ ጉባኤ የመጣን እንግዶች ሰዎች እንኖራለን።
ዘኬዎስ በዛ ጉባኤ የተገኘው እንግዳ ሆኖ ነው። መደበኛ ተማሪ አይደለም። በጌታ የተጠራም አይደለም። እንግዳ ሆኖ ነው የተገኘው። ግን በዛ ጉባኤ ሲገኝ በእንግድነት ቢገኝም ለመለወጥ፣ ለመባረክ፣ ለመቀደስ በሕሊናው ተዘጋጅቶ ነው የመጣው። ክርስቲያን የሕሊና ዝግጅት የአካል ዝግጅትም ያስፈልገዋል። ስለዚህ የሕሊና ዝግጅት ተዘጋጅቶ የመጣ ሰው ነው ዘኬዎስ። ምክንያቱም ይሄንን የምንረዳው ወደዛ ጉባኤ ሲገባ አካላዊ ችግር ነበረበት። በቁመቱ አጭር ነው። መድኃኒታችን ኢየሱስ ክርስቶስን ፊት ለፊት ማየት አይችልም። ድምፁን መስማት ብቻ ነው። ነገር ግን ዘኬዎስ የሕሊና ዝግጅት ስላደረገ ድምፁን ሰምቼ ፊቱን አይቼ መዳን አለብኝ ብሎ ራሱን ስላዘጋጀ አምላኩን ሊያየው በሚችልበት ዛፍ ላይ ወጣ ይላል። ዘኬዎስን አስተውሉት። ወደ ዛፍ ላይ የወጣው ለማየት ነው እንጂ ለመታየት አይደለም። ሰዎች ወደ ከፍታ ቦታ የሚወጡት ለመታየት ነው። በከፍታ ወንበር ላይ የሚቀመጡት ለመታየት ነው። ዘኬዎስ ወደ ዛፍ ላይ የወጣው በተሰበሰበው ሕዝብ ለመታየት ሳይሆን ዝቅ ብሎ አምላኩን ለማየት ነው። በአምላኩ ለመታየት ነው። እንግዲህ የሕሊና ዝግጅት የሌለው ሰው ይህንን ሊያስበው አይችልም። እመቤታችን ቅድስት ድንግል ማርያም የአምላክ እናት ስትባል እርሷ ግን በሕሊናዋ የምታስበው በአንደበቷም የምትናገረው እጅግ የትሕትና ቃል ነበረ። በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ እንደምናነበው ታዐብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የእናቱን መዋረድ አላለችም፣ የባሪያይቱን መዋረድ ተመልክቷልና። ሰው ራሱን ዝቅ የሚያደርገው ከፍ ማለት የሚቻለው እንዴት እንደሆነ ሲገባው ነው። የሕሊና ዝግጅት ሲያደርግ ነው። ከቤቱ የሕሊና ዝግጅት አድርጎ ያልመጣ ሰው ወደ ቤተ ክርስቲያን መጥቶ ዝቅ ብሎ ተንበርክኮ ለመሳለም ይቸገራል። ምክንያቱም ዝቅ ሲል ሲንበረከክ የሚታየው የልብሱ መቆሸሽ ነው። የልብሱ መቆሸሽ ነው። ስለዚህ ምን ያደርጋል? ዝቅ ማለቱን መንበርከኩን ይተወዋል። ለዚህ የሕሊና ዝግጅት አላደረገም እና ዘኬዎስ በዛፍ ላይ ወጣ። እንደ አቅሙ በዘመኑ ባለስልጣን ነው። የመንግስት ግብር ሰብሳቢ ነው። ነጋዴያን እሱን ሲያዩ ይንቀጠቀጣሉ። እጅግ የተከበረ ሰው ነው። ነገር ግን ያ የተከበረ ሰው በዛፍ ላይ የወጣው ክብሩን ሊጨምር ነው። ክብሩን የሚጨምረው ደግሞ በሚያውቁት ሰዎች መካከል ከፍ ብሎ በመታየት ሳይሆን ዝቅ ብሎ አምላኩን በማየትና በአምላኩ በመታየት ነው። ዘኬዎስ በዛ በመንገድ ላይ በዛፍ ላይ ሆኖ ዝቅ ብሎ ተመለከተ። የእሱ ዝቅ ብሎ ማየት አይገርምም። አምላካችን እግዚአብሔር ደግሞ ቀና ብሎ አየውና ዘኬዎስ ውረድ፣ ዛሬ በአንተ ቤት አለ። ዛሬ በአንተ ቤት መዳን ሆኗል፣ ውረድ አለ። ዘኬዎስ ሄዶ ቤቱን ያዘጋጅ ነበር ይላል። ታሪኩ እጅግ የሚገርም ነው። መድኃኒታችን ኢየሱስ ክርስቶስ ወደ ቤቱ እየሄደ እየገባ እኔ አለ አራት ስለበደልኩት በደል ስላጠፋሁት ጥፋት አራት እጥፍ እክስ ዘንድ ይገባኛል። ራሱን ይከስ ነበር። በተዘጋጀ ሲመጣ ሌላውን አይከስም፣ ወንድሙን አይከስም። በእግዚአብሔር ፊት ሲቆም ራሱን ነው የሚከሰው። እኔ ስለበደልኩት በደል፣ ስላጠፋሁት ጥፋት 4 እጥፍ ልክስ ይገባኛል። ንስሐ ማለት ይሄ ነው። ከዚህ ነው የሚጀምረው። ራስን ከመክሰስ ነው የሚጀምረው። እና ይሄንን የተመለከተ ጌታ ለዚህ ቤት ዛሬ መዳን ሆኗል አላየች። ለእኛም ለቤታችን ለሀገራችን መዳንን እግዚአብሔር ያሰማን። ዘኬዎስ ይሄንን መዳን ያገኘው በዝግጅት። ማን ነው ጌታ ወደ ቤቱ እየመጣለት ራሱን የሚከስ? እኔ እኮ እድለኛ ነኝ፣ እንደኔ የተመረጠ የለም፣ እንደኔ የተወደደ የለም እያለ ይናገራል እንጂ እድለኛነቱን ታላቅነቱን ይናገራል እንጂ ኃጢአተኛነቱን የሚናገር ማን አለ? ማን አለ? በሕሊናው አምላኩን ለመቀበል እንዴት መቀበል እንዳለበት ከገባውና ከተረዳው ሰው በስተቀር። በማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላይ እንዲሁ አንድ ባለ ታሪክ አለ። የመቶ አለቃ ነው። ልጁ በጣም ታሞበታል። መድኃኒታችን ኢየሱስ ክርስቶስ ወደዛች ከተማ መግባቱን ሰምቷል። እና ያ ልጁ የታመመ መቶ አለቃ ወደ መድኃኒታችን ኢየሱስ ክርስቶስ ቀርቦ መምህር ሆይ አለ፣ ብላቴናዬ ታሟል። አንተ ሁሉን ማዳን፣ ሁሉን መፈወስ፣ ለሁሉ ሕይወትን መስጠት ትችላለህ። ስለዚህ ብላቴናዬን አድንልኛል። መድኃኒታችን ኢየሱስ ክርስቶስም ወደ ቤት እመጣለሁ አለ። ልጄንም አድንልህ ዘንድ ወደ አንተ ቤት እመጣለሁ አለ። ያ መቶ አለቃ ግን በዚህ ቃል ደስተኛ አልነበረም። ለምን? የጌታ ወደ ቤታችን መምጣት የማያስደስተን ምን አይነት ሰዎች ብንሆን ነው? የጌታ ወደ እኛ ቤት መምጣት ደስ የማያሰኘን ምን ምክንያት ቢኖረን ነው? ያ መቶ አለቃ ደስተኛ አልነበረም። እንዲህ አለ፣ ጌታ ሆይ አለ፣ እኔ በስሬ የማዛቸው፣ ውጡ ስላቸው የሚወጡ፣ ግቡ ስላቸው የሚገቡ እንዳሉ ሁሉ አንተ ፍጥረትን ሁሉ ማዘዝ የምትችል እንደሆንክ አውቃለሁ። ፍጥረት ሁሉ የሚገዛልህ እንደሆነ አምናለሁ። ስለዚህ ጌታ ሆይ ቃል ብቻ ተናገር፣ ብላቴናዬ ይድናል። ኦ እግዚኦ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤቴ። ጌታ ኢየሱስ ክርስቶስ እንደ ወደ ቤቴ በገባ ምንኛ ደስ ባለኛል፣ ወደ ቤቴ በገባ እንዴት በታደልኩ አለ። ነገር ግን የኔ ቤት አንተን ለመቀበል የተዘጋጀ አይደለም፣ የተዘጋጀ አይደለም። እኛ ሳንዘጋጅ ጌታ ወደ ቤታችን ሊመጣ ቢል እንደዚህ መቶ አለቃ ደስተኞች አንሆንም። ይሄ መቶ አለቃ ወደ ጌታ ሲሄድ ቤቱን አላዘጋጀም። እሱን ለመቀበል በሚሆን መልኩ አላዘጋጀም። ስለዚህ ወዳልተዘጋጀው ቤት መጥተህ አለ፣ አንተ ንጹሕ ባህሪ፣ አንተ የነገሥታት ንጉሥ የጌቶች ጌታ ወደ እኔ ወደ ኃጢአተኛው ቤት መጥተህ ሳልዘጋጅ መጥተህ ማግኘት የሚገባኝን ከማጣት አለ እኔም ወደፊት እዘጋጃለሁ፣ ነገር ግን ብላቴናዬ ይድን ዘንድ ቃል ብቻ ተናገር አለ። ትልቁ ዝግጅት ጉድለትን ማወቅ ነው። ሁልጊዜ ንጹሕ እንደሆን፣ ቅዱስ እንደሆን፣ ጥሩ ሰዎች፣ መልካም ሰዎች ብቻ እንደሆን የሚሰማን ከሆነ ይሄ የዝግጅት ጉድለት ነው። ክርስቲያን ሁልጊዜ የሚታየው ምልአቱ አይደለም፣ ሙላቱ አይደለም፣ ጎዶሎ ነው። ጎዶሎ ጽድቁ አይደለም፣ ኃጢአቱን ሊታየው ይገባል፣ ሊታየው ይገባል። በደሉ ሊታየው ይገባል። ይሄ መቶ አለቃ የታየው ይሄ ነው። ቃል ብቻ ተናገር ልጄ ይድናል። ነገር ግን ወደ ቤቴ ብትገባ ደስ ባለኝ ነበር፣ የኔ ቤት አንተን ለመቀበል አልተዘጋጀም።
እኛ እንዲህ አይነት ዝግጅት ያስፈልገናል። ወደ ቤቴ እያለ የሚናገረው ወደ ሕይወቴ ነው። ወደ ሕይወቴ ልትገባ ገና አልተዘጋጀሁም። አንተ እንደምትቀድሰኝ አምናለሁ።
ማሪኝና
አባቶቻችን ሐዋርያት፣ አባቶቻችን ቅዱሳን እግዚአብሔርን በሕይወታቸውም በቤታቸውም በነፍሳቸውም በሥጋቸውም ለመቀበል የተዘጋጁ ነበሩ። ቅዱስ መጽሐፍ የሚነግረን ይህንን ነው። ሐዋርያው ቅዱስ ጳውሎስ ወንጌልን በሚያስተምርበት በአንዲት ከተማ ቅዱስ ጳውሎስ ወንጌልን አስተምሮ ሲወርድ ሊገሉት ሊያስሩት ተዘጋጅተዋል። እና ሕዝቡ ይሄንን ያውቃል። ሕዝቡ ይሄንን ሰምቷል። እና ቅዱስ ጳውሎስን አስተምሮ ሲወርድ በሐዋርያት ሥራ ምዕራፍ 21 ቁጥር 13 ላይ አስተምሮ ሲወርድ እነዛ ወንጌልን ሲማሩ የነበሩት ምዕመናን ተሰብስበው እባክህ ሸሽተህ አምልጥ፣ እነዚህ ሰዎች ሊገሉ ይፈልጋሉ፣ እባክህ ሊያስሩ ይፈልጋሉ አሉት። ቅዱስ ጳውሎስ ምን አለ? እናንተ ሰዎች እያለቀሳችሁ ስለምን ሆዴን ታባቡታላችሁ? እኔ እኮ አለ እስከ መታሰር አይደለም እስከ ሞት ድረስ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስን ላመልከው ተዘጋጅቻለሁ። እስከ መታሰር አይደለም አለ፣ እስከ ሞት ድረስ ተዘጋጅቻለሁ። ክርስትናው ከኔና ከእናንተ እንዲህ አይነት ዝግጅት ይጠብቃል። እስከ መጾም ድረስ አይደለም። አሁን ከፊታችን አብይ ጾም መጣ። እስከ መጾም ድረስ አይደለም መዘጋጀት ያለብን። ከጾምን በኋላ ስጋውን ደሙን እስከ መቀበል ድረስ ነው መዘጋጀት ያለብን። ንስሐ ገብቶ እስከ መለወጥ ድረስ ነው መዘጋጀት ያለብን። አሁን ቅዳሜና እሑድ ከፊታችን ነገና ከነገ ወዲያ የብዙ ሰው ዝግጅት በሚበላና በሚጠጣ ነገር ነው። የሚበላውንና የሚጠጣውን የሕይወት ምግብ ለመቀበል እንዴት በስጋዊ ምግብ እንቸገራለን? አንብላ አንጠጣ ማለት አይደለም። ብዙዎቻችን ግን ከሰዓት ጋር ትግል፣ ሰዓቱ ደረሰ አልደረሰ፣ መሼ አልመሼ፣ ተረፈ አልተረፈ፣ ተወደደ አልተወደደ በሚል ነገር መጨነቅ የለብንም። ያለውን ነገር ከምስጋና ጋር መመገብ አለብን። እውነት ነው። በጾም ዋዜማ ስጋ መብላት፣ ወተት፣ ቅቤውን፣ እንቁላሉን ቤት ያፈራውን ነገር መመገብ የተገባ ነገር ነው። ግን ይሄንን ስናደርግ ከምስጋና ጋር ነው ማድረግ ያለብን። እሁድ የበላነው ስጋ እኮ እሁድ ማታ የበላነው ስጋ ለሰኞ ጧት ጣዕሙ እንኳ አንደበታችን ላይ የለም። እንደዛ ተጨንቀን የበላነው፣ እንደዛ ተጨንቀን የጠጣነው ጣዕሙ እንኳ አንደበታችን ላይ አይኖርም። ስለዚህ ቅበላ ሲባል ሰውነታችንን ለጾም፣ ሰውነታችንን ለጸሎት፣ ሰውነታችንን ለስግደት፣ ሰውነታችንን ለንስሐ ማዘጋጀት ማለት ነው። ቅበላ ማለት ትርጉሙ ይሄ ነው። አሁን ግን በተሳሳተ መልኩ እየተተረጎመ ነው። አምላክን እግዚአብሔርን ለመቀበል ተዘጋጅ እኮ ነው የተባለው። ዝግጅቱ በምንድን ነው? በጾምና ጾምን ለመቀበል የሚዘጋጅ ሰው አንድ የሩጫ ውድድር ያለበት አትሌት እኮ ዝግጅቱን የሚያደርገው ሩጫውን ለማሸነፍ የሚዘጋጀው በሩጫ እኮ ነው፣ በመተኛት አይደለም። ነገ ሩጫ አለብኝና ማረፍ አለብኝ ብሎ በመተኛት አይደለም። ሩጫውን ለማሸነፍ የሩጫ ልምምድ ነው የሚያደርገው። በጾሙ ድልን ለማግኘት የጾም ልምምድ ነው ማድረግ ያለብን።
አብዝቶ መብላት ያስርባል፣ አብዝቶ መጠጣት ወደ ኃጢአት ያስገባል እንጂ ራስን መልሶ ለጾም የሚያዘጋጅ አይሆንም። ለዚህ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ምን አለ? በስጋችሁ እግዚአብሔርን አክብሩት አለ። በስጋችሁ እግዚአብሔርን አክብሩት። ስለዚህ እግዚአብሔርን ለመቀበል ስንዘጋጅ በስጋችንም በነፍሳችንም በመንፈሳችንም ነው መሆን ያለበት። በስጋ እየተቀበሉ በነፍስ አለመቀበል አይጠቅምም፣ አይጠቅምም። ስለዚህ ተዘጋጁ ነው እያለ ቤተ ክርስቲያን እያለች ያለችው ከፊታችሁ የምትቀደሱበት የምትባረኩበት ጾም ይመጣልና ተዘጋጁ። ስለዚህ ምንድን ነው የዚህ ዝግጅት ዓላማው? እግዚአብሔርን መቀበል። እንዴት ነው የምንዘጋጀው? ራሳችንን ወደ ካህናት በማቅረብ አባቴ ጾም ሊገባ ነው፣ ስለዚህ ከጾም በፊት ንስሐ መግባት አለብኝ፣ በድያለሁ፣ አጥፍቻለሁ፣ ወይም ደግሞ እንዴት አድርጌ ልጹም፣ በጾም ሰዓት መመጽወት አስቤያለሁ፣ እንዴት ነው የምመጸውተው? ለማን ነው የምመጸውተው? ስንት ስንት እየሰገድኩ ልጹም? ይሄንን ዝግጅት ከካህናት አባቶች ጋር በመመካከር የምናሳልፈው ቅበላ ነው፣ የምናሳልፈው ዝግጅት ነው። ሳንዘጋጅ እንዲሁ ቀኑ እንዳያልፍ ዘመኔ እንደ ሸማኔ መወርወሪያ ፈጠነ ነው እኮ ያለው ቅዱስ ዳዊት፣ እንደ ሸማኔ መወርወሪያ። በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ጌታ በምሳሌ ያስተማረበት ትምህርት አለ። 10 ደናግል ናቸው። አምስቱ ሰነፎች፣ አምስቱ ደግሞ ብርቱዎች ናቸው። ራሱን በሙሽራ መስሎ ጌታ እነዚህ አምስቱ ብርቱዎቹ ብልሆቹ ሙሽራው የሚመጣበት ሰዓት አይታወቅም። ምናልባት በጨለማ ቢመጣ፣ በሌሊት ቢመጣ፣ በቀን ቢመጣ እሰየው፣ በሌሊት ቢመጣ ግን ጨለማው እሱን ከማየት እንዳይጋርደን ብለው ለመብራታቸው ዘይት አዘጋጅተዋል። አዎ ጨለማ የተባለው የመከራ ዘመን ነው። በመከራ ዘመን ብዙዎች እግዚአብሔርን የማያዩበት ጊዜ ይፈጠራል። መከራ ከባድ ነው። ለአንዳንዱ ብርታት ሆኖ ሁሉንም ትቶ ወደ እግዚአብሔር ፊቱን እንዲዞር ያደርጋል። ለአንዳንዱ ደግሞ ለጊዜው መከራውን ያለፈ እየመሰለው እግዚአብሔርን ክዶ ከእግዚአብሔር ርቆ በሰዎች ተጠልሎ በገንዘብ ተጠልሎ በስልጣን ተጠልሎ እንዲኖር ያደርገዋል። ስለዚህ ጨለማ የተባለ ያለማመን ክህደት የጠነከረበት ዘመን ነው። ክህደት በበዛበት ክህደት በሰለጠነበት ዓለም ውስጥ መኖር በጨለማ እንደመኖር ነው። ፍቅር በሌለበት ሰላም በሌለበት መኖር በጨለማ መኖር ነው። አሁን እኛ የምንኖረው የጨለማ ሕይወት ነው። ነገር ግን በጨለማ ውስጥ ሆኖ እግዚአብሔርን ማየት አይቻልም ማለት አይደለም። ዝግጅት ያስፈልጋል እንጂ እግዚአብሔርን በጨለማም ውስጥ፣ እግዚአብሔርን በመከራም ውስጥ፣ እግዚአብሔርን በደስታም ውስጥ በሁሉም ዘመንና በሁሉም ጊዜ ማየት ይቻላል። ዮናስ እግዚአብሔርን ያየው እኮ በዓሣ አንበሪ ሆድ ውስጥ ሆኖ ነው። ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት ብሎ የተናገረው። ስለዚህ መከራ የጨለማ ዘመን ቢሆንም እግዚአብሔርን ያሳያል። አሁን የኑሮ ውድነቱ ወደ እግዚአብሔር እንድንጮህ ያስገድደናል። አሁን ያለንበት ጦርነቱ፣ የሰላም እጦቱ፣ የበሽታው መብዛት፣ ይሄ ሁሉ ነገር ወደ እግዚአብሔር አብዝተን እንድንቀርብ ያደርገናል። ምክንያቱም መፍትሄ ያለው ከሱ ብቻ ስለሆነ፣ ከሱ ብቻ ስለሆነ። ስለዚህ በስጋችሁ እግዚአብሔርን አክብሩ እንዳለ ዝግጅት ያስፈልጋል። አካላዊ ዝግጅት፣ የህሊና ዝግጅት ያስፈልጋል እና እነዚህ አምስቱ ብልሆች በአካላቸው፣ በሕሊናቸው፣ በመንፈሳቸው የተዘጋጁ ነበሩ። ዘይት፣ መብራት በቂ አዘጋጅተው ሙሽራው በቀንም በሌሊትም ቢመጣ ለመቀበል ተዘጋጅተዋል። አምስቱ ሰነፎች ደግሞ አልተዘጋጁም ነበር፣ አልተዘጋጁም ነበር። ለዚህ ጌታ መጣ ይላል። መጣ፣ በሌሊት መጣ፣ ባልታሰበ ሰዓት መጣ፣ ድንገት መጣ። ጨለማ ነው። የተዘጋጁት መብራታቸውን አበሩ፣ ነቅተው በፍጹም ደስታ ሙሽራውን ለመቀበል ቆሙ ይላል። ተዘጋጅተው ቆሙ። ሰነፎቹ ግን ድንገት ሆነባቸውና ከቤታቸው የወጡት ሙሽራ ለመቀበል ነው። ሙሽራው ድንገት የሆነባቸው እነሱ ስላልተዘጋጁ ነው እንጂ ሙሽራ እንደሚመጣ እኮ ያውቃሉ። ሰነፎቹ ብልሆቹ ሙሽራ እንደሚመጣ ያውቃሉ። ድንገት የሆነባቸው ስላልተዘጋጁ ነው። ወገኖቼ አሁን ሁላችንም እንደምንሞት እናውቃለን አናውቅም? አዎ። ግን እገሌ ሞተ ሲባል ለሟቹም ቤተሰብ ድንገት የሚሆንበት ለምን ይመስላችኋል? ስለማያውቅ እኮ አይደለም፣ ስለማይዘጋጅ ነው። እነዚህ ሙሽራው እንደሚመጣ የማያውቁ አይደሉም፣ ያልተዘጋጁ ናቸው። ለዚህ ነው አምላክህን ለመቀበል ተዘጋጅ፣ በሞትም ይሁን በሕይወት አምላክህን ለመቀበል ተዘጋጅ። እና እነዚህ የተዘጋጁት መብራታቸውን ይዘው ቆሙ። እነዛ ሰነፎቹ ደግሞ ያልተዘጋጁት እባካችሁ ከዘይታችሁ ስጡን አሉ። ከዘይታችሁ ስጡን አሉ። አይ ብንሰጣችሁ ደስ ባለን ነበር፣ ነገር ግን የተዘጋጀው ዘይት ለእናንተ ብንሰጣችሁ ለእናንተም ለእኛም አይሆንም። ያኔ ዘይት ለመግዛት ሙሽራው ከሚገኝበት ቤት ወጥተው ወደ ነጋዴዎች ሄዱ፣ ወደ ዓለም ሄዱ ይላል። ያልተዘጋጀ ሰው እንዲህ ነው። እንደው ቢራራልን እንኳ መብራት ባይኖረንም እንኳ በጨለማ ውስጥ ሆነን እሱኑ እንማጸን ከማለት ይልቅ አለመዘጋጀታቸው ወጥተው እንዲሄዱ አደረጋቸው። ወደ ነጋዴ ነው የሄዱት፣ ወደ ዓለም ነው የሄዱት። ሁለተኛ ጥፋት። ለዚህ ሙሽራው ከገባ በኋላ ግን በሩ ተዘጋ። ነጋዴ ጋር ቆይተው በዓለም ቆይተው ሲመጡ በሩ ተዘግቷል። ሲያንኳኩ የሚከፍትላቸው አጡ። ያለ ጊዜው ነበረና ጥያቄያቸው። ለዚህ የእግዚአብሔር ቤተሰቦች አምላክ እግዚአብሔርን ለመገናኘት ተዘጋጅ ነው የሚለው። እኔ ይሄ ዘመን ብዙዎቻችን ክፉ እንደሆነ ያልተመቸ እንደሆነ እንናገራለን። እውነት ነው። እንደ ሥጋ ካየነው ለምንም የሚመች አይደለም። አሁን ያለንበት ዘመን እንደ ሥጋ ካየነው የሰላም እጦቱ፣ የኑሮ ውድነቱ፣ በሽታው፣ ሁሉ ነገሩ የሚመች አይደለም። እንደ ክርስቲያን ካየነው ደግሞ በጎ እድል ነው። ማርያም ሰሐሬት መክፈልተ ሰናየ ዘኢያዕይድዋ አይደል? ማርያምስ የማይቀሟትን በጎ እድልን መረጠች። በጎ እድልነቱ ምንድን ነው? ዓለም በሰላም እጦትም በኑሮ ውድነትም በበሽታ ተስፋ አስቆርጠናለች። ስለዚህ በዓለም ተስፋ የቆረጠ ሰው ወዴት ነው መሄድ ያለበት? ወደ እግዚአብሔር ነው መቅረብ ያለበት። ስለዚህ ይሄንን እንደ በጎ እድል እንደ ጥሩ አጋጣሚ ተጠቅመን ወደ ቤተ እግዚአብሔር መቅረብ አለብን። ወደ ንስሐ መቅረብ አለብን። ወደ ካህናት መቅረብ አለብን። ራሳችንን ማዘጋጀት አለብን። ለንስሐ ማዘጋጀት፣ ለሥጋ ወደሙ ማዘጋጀት አለብን። ያኔ በሕይወታችን እግዚአብሔርን እንቀበለዋለን። በቤታችን እግዚአብሔር በነዳያን ላይ አድሮ ሲመጣ በደስታ እንቀበላለን። ልባችን ለጌታና ለቃሉ ቤታችን ለነዳያንና ለችግረኞች የተከፈተ ይሆናል። አምላክ እግዚአብሔርን ለመቀበል ተዘጋጅ። ትንቢተ አሞጽ ምዕራፍ 4 ቁጥር 12። ለዚህ የቸርነት አባት የምሕረት ባለቤት የይቅርታ ሁሉ ጌታ ከፊታችን ያለውን ጾም ለበረከት እንዲያደርግልን በፍጹም ደስታ እንድንቀበለውና እንድንባረክበት ከወዲሁ ራሳችንን የምናዘጋጅበት በጎ ሕሊና መልካም ልቦና ያድለን። ይቆየን።